ሰላም አለይኩም ወራህመቱላሂ ወበረካቱ። የዩቲዩብ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። አቡ አማር እዚህ ጋር አለ።
ደግ ናችሁ ወይ? ሀገሬ ሰው እንደምን ከርማችኋል? ዛሬ ትልቅ የደስታም የሀዘንም ቀን ነው።
አሙሬ እዚህ ጋር አለ። Hi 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 አሙሬ ነው። እና ዛሬ መንገድ ላይ ወይ ወደ እንዴ ጉንፋን አሙሬ።
አሙሪ ሀገር ሊገባ ነው። በስማ ሊያደርግ ነው። ኢሻራ ሊሰጥ ነው። ዛሬ ኢሻራ ነው፣ በስማ ነው።
ኢሻራ ሊሰጥ ነው ዛሬ እንግዲህ።
ያ ረቢ።
ዱአ አድርጉልን። በሄደበት አላህ ሰላም እንዲያደርገው፣ በሰላምም እንዲያገናኘን።
አብዛኛም comment አይተን ነበር ከዚህ በፊት አረ ሀገር ይሻለዋል ምናምን እያላችሁ ነበር። ግማሹ ደግሞ ትምህርት እስከሚጀምር እዚሁ ይቆይ ምናምን ብላችኋል። ብቻ እኔ እንጃ ግን ወስነን ዛሬ በስማ ሊያደርግ ነው። ኢሻራ ቦታ እየሄድን ነው። ኢንሻአላህ።
ያው እዛ ሀገር መቆየቱ ብቻ።
ለስንት ቀን? ለሳምንት ነው ወይስ ለወር ነው? ለ2 ወር ነው ትኬት የሚቆረጠው? ኢሻራ ካረግን ትኬት መቁረጥ ነው የሚኖርበት። ሌላ ነገር
ለ15 ወይም ለሳምንት እኔ እንጃ። መጀመሪያ በስማ አድርጎ ይውጣና ከዛ በኋላ ነው የሚያስታውቀው የትኬቱ ቀን አይደል እንዴ? እንግዲህ ኢንሻአላህ ዱአ አድርጉ። ወላሂ እኔ እንጃ የሰው ልጆች ራሱ ሲሸኙ በጣም ነበረ የሚከብደኝ ለኔ ለራሴ ማለት ነው። ገና ልጅ ልሸኝ ነው
አባት ነው እናት ናት የምታዝነው በዚህ ጉዳይ።
ልጅ ነው ልጅ ልሸኝ ነው ምናምን ሲሉ በቃ ለእኔ ከባድ ጊዜ ነበረ ለነዛ ሰዎች ማለት ነው። አሁን ዙሮ ዙሮ ግን እጣ ፋንታውን ይባላል።
ኢንሻአላህ አላህ በሰላም አገናኘን። ለጥቂት ጊዜ ነው የምንከራተተው። ያለ እናትና ያለ አባት ከባድ ነው። የፈለገን ቢሆን ኢንሻአላህ ባላህ ተስፋ አንቆርጥም። በቅርብ ቀን ከእሱ ጋር የምንቀላቀል ይሆናል።
ኢንሻአላህ። ይኸው አሙሬ ደግሞ እንዴት ነው ጎርምሷል?
አሙሪ bye።
ባባ شوف ወደዚህ መኪና እንዳትወረውር። شوف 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 hi በላቸው አሙር ቢስሚላህ hi በላቸው። ፀሐይ ደግሞ ምንድን ነው? Hi hi guys, hi። ኦይ ኦይ ደግሞ ከፀሐዩ ምን በደንብ አይታይም። በቃ daddy ምን እያወራ ነው? Daddy እና
ዱአ አድርጉልን። ከባድ ነው።
እስቲ
ምንም ማድረግ አልችልም። ለተወሰነ ጊዜ ልንለይ
አባባሌ ልጅ ተሸኝቶ ግን ከዛ በኋላ ምን አይነት ስሜት አለው? አባባሌ እኔ እንጃ ወላሂ ስራ ይሰራል ግን
አብረን እናየዋለን ኢንሻአላህ።
ወላሂ ከባድ ነው። ሀቂቀተን እንደተባለው ራሱ ልጅ እንደኛ እንደዚህ ከማቆየት እስከሚማር ምናምን እንደውም በደንብ እኛን እስከሚያውቅ ድረስ መሄዱ ካልቀረ በደንብ እንደውም ቤተሰቡን ሳያውቅ አባት እናት ፍቅር ምናምን ሳያውቅ ቢሄድ ነው የሚሻለው ለሱ ራሱ ማለት ነው።
አሁን እኔ በተለይ ቤት ሲመጣ ባባ ማማ ባባ ባባ መጣ እያለ የሚዘላት ነገር ትንሽ የሚረብሸኝ ይመስለኛል።
የሚረብሸኝ አላለም።
ከአሁን በኋላ ባባ የሚል የለ፣ የሚንጫጫ የለ። የቤት ሲገባ ከኔ ጋር የሚታገለው የሚናከስ ነገር አለ። ያገኘውን የልጅ መጫወቻ መኪናዎች የሚወረውራቸው ነገር ምናምን።
ወላሂ ልጅ የልጅ ፍቅር ያኔ ህፃን ሆኖ የልጅ ፍቅር ሳይዝ በፊት ልጅ ልጅ ነው። ምንጊዜም የልጅ ፍቅር ብላ ባባ ለቀሰ። አማር ባባ ጋር ሳ
ለማንኛውም ኢንሻአላህ አላህ ያውቃል።
አለሳ
ዱአ አድርጉልን። ግን ለእኔ አሁን ትንሽ ማላመዱ ከባድ ቢሆንም ሀቂቃ ጨቅላ ሆኖ ወስዶ ከመጣል ምንም ቢሆን 2 ዓመት በልቷል። 2 ዓመት የፈለገ ቢሆን ይሄ ይሻለኛል ለእኔ ነው የምልሽ። ምክንያቱም በጣጥስም በልታለች 2 ዓመት ድረስ ዘንጣለች፣ የተለያየ ነገር ቀምሳለች።
ምንም አያደርግም።
ዞሮ ዞሮ እኔ ጨቅላ ህፃን ወስጄ ከምወረውረው በቃ ሲያቅተኝ ቢልከው ነው የሚሻለኝ።
ወላሂ እኔ እንጃ የቤተሰብ ፍቅር ሳያውቅ ሂዶ እዛ ካላስ አሁን ከሚይዙት ከእናቶቻችን ጋር ከእነሱ ተላምዶ ቢያድግ ይሻላል እንደኔ ምርጫ። ምክንያቱም አሁን በቃ ምን ልበልሽ ምን ልበል የጭንቅላት እንኳን የአእምሮ እንትን ራሱ ይደርስበታል። እኛን ሲያጣና አዲስ ሰው ሲያይ ስላወቀ ለሱ ከባድ ይመስለኛል። ለእኔ እኔ እንጃ በጣም ነው የከበደኝ። ህፃን ሆኖ ምንም ሳያውቅ ሄዶ ከነሱ ተላምዶ ሲያድግ ይሻላል ህፃን ልጅ። ግን ምን ይደረጋል? እስከ ዛሬም ሰርተን አልተለወጠም። እስቲ አሁን ልጅ ሊከንከመው እስቲ ምን እንደምንሰራ እስቲ አብረን የምናየው ይሆናል እንግዲህ። አቧማር።
ኢንሻአላህ እንለወጣለን፣ አላህ ይረዳናል። እና ምን ማድረግ አንችልም፣ በቃ ተሸንፈናል።
ኢንሻአላህ እንግዲህ ሁሉም ነገር ከአላህ ነው፣ ሪዝቁም ከአላህ ነው። እሱ ዛሬ ሄዶ ነገ ከነገ ወደ
የማን ስልክ ነው ሀሎ ሞቶ የሚለው? ሞቶ አባቱ የጠፋ።
ነገ ከነገ ወደ ሳንልም ልንገባ እንችላለን። የአላህ ነገር አይታወቅም። ኢንሻአላህ አላህ ሪዝቃችን እንደሁላችንም ያስፋልን። ከቤተሰቦቻቸው ከልጆች ተለያይቶ የሚኖሩ እናቶችን ሁላቸውም ከልጆቻቸው አላህ በሰላም ያገናኛቸው ነው የሚባለው። ዋናው እሱ ነው። ምን ፈልገን አማር እሱ ነው።
ለማንኛውም በዱዓ አትርሱን። ወስነናል። ኤምባሲ ጨርሷል። አሁን ዛሬ በስማ ነው።
አዎ።
ከቻላችሁ ቤተሰብ ሁኑ። ቻናላችንም እንኳን ቀና ቀና አድርጉልን እስኪ።
እንደው እስቲ በዚህ ቻናል እንኳን ቢያንስ ካሙሪ እንኳን በዚህ ሰበብ ሆኖ እንኳን እንገናኝ።
እና አሁን እየደረስን ነው። ቻው ኢንሻአላህ ሌላ ጊዜ እንገናኛለን። በያሉበት ሰላም።
شوف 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 ሳናጠፋ ሲቀር አውቆ እየረበሸ ተራዬ አሙሬ ባባ ሄይ በማን ላይ ነው የተቀመጥከው?
አም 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 አም።
ባባ ላይ አም ራሱ ራሱ ያስፈራራል እንዴ! ዋና ነው። شوف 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 እግሩ ምን ላይ እንደሚሰቅ።
ይስቀል የመጨረሻው እኮ ነው። ይዝናና።
ኧረ በእናትህ።
እንዴት ነው? አምሮብኛል? እስኪ።
አምሮብኛል። አንተ በቃ ሁል ጊዜ ራስህን እንደካከለ አሃ እኮ በቃ የቱርክ actor ትመስላለህ እያላችሁ እያካበዳችሁ ይኸው በራሱ ጊዜ ራሱ ራሱን መስቀል ጀመረ። ሐራም አለይኩም።
ለማንኛውም ቻው። እሺ አሁን ደርሰናል። ሌላ ጊዜ እንገናኛለን። በሚቀጥለው ቦሌ ሲገባ እናሳያቸዋለን።
ኢንሻአላህ አላህ ከእናንተ ጋር ይሁን ከእኛም ጋር ይሁን።
ማሰላም።
ሰላም አለይኩም ወረህመቱላሂ ወበረካቱ።